እሺ፣ እንዴት ናችሁ? ዛሬ በጣም አስገራሚ ነገር ነው ይዤላችሁ የመጣሁት። የኢየሱስ ክርስቶስ ትንሣኤ በመጽሐፍ ቅዱስና በአርኪኦሎጂ ግኝቶች እንዲሁም ደግሞ በታሪካዊ ጽሁፎች፣ በዛ ዘመን በነበሩ ጽሁፎች፣ በጥንታዊ ጽሁፎች የተረጋገጠ ነገር መሆኑን ነው ዛሬ ላስረዳችሁ የፈለግኩት። እና ዛሬ የምናወራው ነገር ኢየሱስ ክርስቶስ በእርግጥ ተሰቅሎ ሞቷል ወይ? አንደኛ፣ ሁለተኛ ደግሞ ኢየሱስ ክርስቶስ ተቀብሯል ወይ፣ በክብር ተቀብሯል ወይ የሚለው ጉዳይ ነው። እነዚህን ነው የምናወራው ዛሬ ማለት ነው። ስለዚህ አሁን መጀመሪያ ሀሳቡ ኢየሱስ ክርስቶስ በእርግጥ ተሰቅሎ ሞቷል ወይ? ኢየሱስ ክርስቶስ በዚህ ምድር ላይ በሚኖርበት ሰዓት ከአይሁዶች ጋር በነበረው ግንኙነት የሚናገረውን አስተምሮ በመቃወማቸው እኔ የእግዚአብሔር ልጅ ነኝ፣ እንዲሁም ደግሞ ከእግዚአብሔር እኩል ነኝ፣ እግዚአብሔር ነኝ በማለቱ እነሱ ይሄ ነገር እንዳልተስማማቸው ብዙ ሁኔታዎች አይተዋል። ስለዚህ በዚህ ምክንያት ነው ኢየሱስ ክርስቶስን ለመስቀል የወሰኑት። ነገር ግን ሊያሰቅሉት በሚሄዱበት ሁኔታ ላይ በነበረው process ላይ ውሸትም ጭምር ቀላቅለውበታል። አንደኛ ኢየሱስ ክርስቶስ ለቄሳር ግብር መክፈል ትክክል አይደለም፣ አትክፈሉ ብሎ እንዳስተማረ ዋሽተው ጨምረውበታል። ኢየሱስ ክርስቶስ ግን ይህን አላስተማረም። እኔ የአይሁድ ንጉስ ነኝ ብሎ ተናግሯል። ይሄን ትክክል ናቸው። የአይሁድ ንጉስ ነኝ ማለት መሲሁ ነኝ ወይም እግዚአብሔር ልጅ ነኝ ማለቱ ነው። ይሄንን ኢየሱስም ተናግሯል። ስለዚህ የተሰቀለበት ምክንያት ይሄ ነው ማለት ነው። ስለዚህ እውነትም ተሰቅሏል ወይ ወደሚለው መግባት እንችላለን ማለት ነው። አራቱ የወንጌል መጽሐፍት ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ለዚህ ነገር ምስክሮች መሆን ይችላሉ። በተለይም ደግሞ ማቴዎስ፣ ሉቃስ እና ዮሐንስ ኢየሱስ ክርስቶስን በአካል ያዩ ሰዎች ስለሆኑ እነዚህ ምስክር መሆን ይችላሉ። እነዚህ ሰዎች ተመካክረው ዋሽተው እንዳልሆነ እርግጠኛ መሆን እንችላለን። ምክንያቱም የተጻፉበት ጊዜ የተለያየ ነው፣ የተጻፉበትም ቦታ የተለያየ ነው። ስለዚህ ይህንን እርግጠኛ መሆን እንችላለን። ኢየሱስ ክርስቶስ ተሰቅሎ መሞቱን፣ ተሰቅሏል እና ሞቷል ወይ የሚለውን ከምንነጣጥል አንድና ብናየው ይሻላል። ምክንያቱም የተሰቀለ ሰው አይሞትም ብሎ ማሰብ በጣም ከባድ ነገር ነው። ቀጣዩ ሀሳባችን ተቀብሯል ወይ? ኢየሱስ ክርስቶስ መቀበሩን አራቱም ወንጌላት ይናገራሉ። ደግሞ በጣም የሚያስገርመው ነገር አራቱም የወንጌል መጽሐፍት ማን እንደሰቀለው እና ማን እንደቀበረውም ጭምር ነው የሚያወሩት። ቀባሪው ማን እንደሆነ፣ ግለሰቡ ማን እንደሆነ በደንብ ተናግረዋል። ኢየሱስ ክርስቶስን የቀበረው ሰው የአርማቲያሱ ዮሴፍ ይባላል። አርማቲያስ ከተማ ላይ ይኖር የነበረ ዮሴፍ የሚባል ባለጠጋ ሰው እንደቀበረው ተናግረዋል። አራቱም በዚህ ምንም አይነት ግጭት የላቸውም። አራቱም ተመሳሳይ ነገር ነው የጻፉት። ስለዚህ ይህንን ማመን እንችላለን ኢየሱስ ክርስቶስ እንደተቀበረ። ሌላው ከነዚህ ማስረጃዎች፣ መጽሐፍ ቅዱሳዊ ከሆኑ ማስረጃዎቻችን ውጪ ጆሲፈስ የሚባለው ጥንታዊ ጸሐፊ ይህንን በአንዱ መጽሐፉ ላይ እንደጻፈ እስካሁንም ድረስ ያለው ማስረጃ ያሳያል። አሁንም ድረስ ያው መጽሐፍ ስላለ ማለት ነው። ሌላው ማስረጃችን አይሁዶች ወንጀለኞችን ወይም መስቀል ላይ የተሰቀሉ ሰዎችንም ጭምር ይቀብሩ እንደነበረ በዘዳግም ምዕራፍ 21 ቁጥር 23 ትእዛዝ መሰረት፣ በእግዚአብሔር ትእዛዝ መሰረት ይህንን ያደርጉ ነበረ። ይሄ የዘዳግም ምዕራፍ 21 ቁጥር 23 የእግዚአብሔር ትእዛዝ በአይሁዶች ዘንድ የተከበረ ነበር። ስለዚህ መስቀል ላይ የተሰቀሉ ሰዎችን በመስቀል ላይ እንዳያሳድሩ እግዚአብሔር ስላዘዛቸው ያወርዱና ይቀብሩ ነበረ። ለዚህ ደግሞ ማስረጃ የሚሆን አንድ የአርኪኦሎጂ ቁፋሮ ግኝት ያሳያል። ያ የአርኪኦሎጂ ግኝት ቅሪተ አካል ነው። ያ ቅሪተ አካል በሚስማር የተቸነከረ አጥንት ነው ወይም እጅ ማለት ነው። ያን ነው የተገኘው። ያ ደግሞ አንድ ማስረጃ ይሆነናል። ሌላው ማስረጃችን ደግሞ ሮማውያን ለአይሁዶች ነጻነት ሰጥተዋቸው ነበር። በተወሰነ መልኩ በእነሱ ግዛት ስር ቢሆኑም የራሳቸው ነገስታት ነበሯቸው፣ እነሱ የሚሾሟቸው ማለትም ሮማውያን ቢሾሟቸውም ግን እነሱ ላይ የሚነግሱ ነገስታት ነበሩ። መቅደሱን የሚጠብቁት በራሳቸው ጋርዶች ነበር ወይም በራሳቸው ጠባቂዎች ነበር መቅደሳቸው፣ ቤተ መቅደሳቸውን የሚጠብቁት። ይህን ሁሉ ነጻነት ስታዩ ለምሳሌ ሰንበትን እንዲጠብቁ ነጻነት ይሰጧቸው ነበር። ሰንበትን ይጠብቁ ነበር። ይሄ ሁሉ ነጻነት ተሰጥቷቸዋል። ስለዚህ ሰው የሞተን ሰው መቅበርም እንደሚፈቅዱላቸው ከዚህ የተነሳ እርግጠኛ መሆን ይቻላል ማለት ነው። የዛሬውን ሀሳብ ስጠቀልለው ሁለት ሀሳብ ነው ያወራነው። ኢየሱስ ክርስቶስ በአይሁዶች ምክንያት እንደተሰቀለ፣ ነገር ግን ሊሰቀል ሲመጣ ግን ቀድሞም ሀሳቡ እንደነበረ እንድታውቁ ፈልጋለሁ። ሌላው ደግሞ ኢየሱስ ክርስቶስ መቀበሩንም እርግጠኛ መሆን እንደምንችል በተለያዩ ምክንያቶች አስረድቻለሁ። በቀጣይ ስመጣ ደግሞ ኢየሱስ ክርስቶስ መቃብር ባዶውን መገኘቱ ኢየሱስ ክርስቶስ ለመነሳቱ አንድ ማስረጃ መሆን እንደሚችል፣ ሌሎችም ማስረጃዎች እንዳሉ በደንብ በጥልቀት እናወራለን። አመሰግናለሁ ስለሰማችሁኝ። እግዚአብሔር ይስጥልኝ።